እና ክቡራን የአግማስ ሚዲያ ተከታታዮች እንደምን አላችሁ? ዛሬ ይዤላችሁ የቀረብኩት ብስክሌት ማሽከርከር ለጤና ያለውን አስተዋጽኦ በተመለከተ ነው። ብስክሌት መንዳት በጤናችን ላይ ተጽዕኖ የሚፈጥር አንዱ የኤሮቢክስ እንቅስቃሴ ነው። እንደ ፍላጎቱና እንደ ስሜቱ ቢለያይም ለሁሉም የሰው ልጆች የሚሆን የስፖርት አይነት ነው ብስክሌት ማሽከርከር። ሳይክል መንዳት ሰውነትን የሚያነቃቃ ጥሩ የእንቅስቃሴ አይነት ነው። ብስክሌት ማሽከርከር ለሰውነት ቅርጽና በአጠቃላይ የጤና ገጽታን ለመቀየር የሚጠቅም ስፖርት ነው። በአካላዊም ሆነ በአእምሮአዊ ጤናማ እንድንሆን ይረዳናል። መደበኛ በሆነ ጊዜ ብስክሌት መንዳት ከልብ ጋር በተያያዘ በሚመጡ ህመሞች ለምሳሌ እንደ ስትሮክ እና የልብ ጉዳትም እንዲሁም በከፍተኛ የደም ግፊት ራስን መከላከል ይቻላል። Cycling የስኳር በሽታንም ለመከላከል ይረዳል። Cycling ወይም ብስክሌት ማሽከርከር ለጤናችን ያለው ፋይዳ ምንድነው የሚለው እናያለን። በዚህ መረጃ የብስክሌትን ጥቅም እናያለን። የመጀመሪያው ክብደት ለመቀነስ ይረዳል። Cycling በሰውነታችን ውስጥ ያለውን የስብ መጠን ለመቀነስ የሚረዳ የእንቅስቃሴ አይነት ነው። ተጨማሪ ጥናቶች እንደሚጠቁሙት ከሆነ ብስክሌት መንዳት፣ ያም ፈጣንና ጠንከር ያለ የብስክሌት ልምምድ ማለት ነው፣ ሜታቦሊዝምን በመጨመርና ጡንቻ በማዳበር አስተዋጽኦ ከማድረጉ ሌላ ብዙ ካሎሪን ለማቃጠልም ይረዳል። ሁለተኛ፣ የእግር ጡንቻ እንዲዳብር ይረዳል ወይም እግር እንዲጠነክር ያደርጋል። ብስክሌት መንዳት በተለየ መልኩ ከሰውነታችን በታች ያለውን አጠቃላይ የሰውነት ስራን ያሻሽላል። የእግር ጡንቻን ያጠናክራል። ይሄ የሚሆነው ግን መገጣጠሚያዎችን በጣም ሳይወጥሩ እንቅስቃሴው ሲደረግ ነው ይላሉ የጤና ባለሙያዎች እና አጥኚዎች። ሶስተኛ፣ ኮሌስትሮልን ለመቀነስ ይረዳል። ጤናማ በሆነ መልኩ የተሰራ የብስክሌት እንቅስቃሴ የኮሌስትሮልን መጠን ለማሻሻል ወይም ለመቀነስ ይረዳል። ከዚህ በተጨማሪ የልብንና የደም ዝውውር ስርዓትን ያሻሽላል። በስትሮክ የመጎዳት እድልን ይቀንሳል። ልብንም ከጉዳት ይከላከላል። አራተኛ፣ cycling የአእምሮን ጤንነትና ኃይል ያሻሽላል። ብስክሌት መንዳት የጭንቀትን ስሜት ያረግባል፣ የውጥረትን ስሜትም ለማላላት ይረዳል ተብሏል። በተለይ መንገድ ላይ ሙዚቃን ላይ ትኩረትን በማድረግ የሚደረግ እንቅስቃሴ ማስተዋልንና ግንዛቤን ለማዳበር በእጅጉ ይጠቅማል። ይህም ትኩረትን ከቀኑ ጫጫታና ውጥረት በማራቅ አእምሮ ዘና እንዲል ያደርጋል። ጥናቶች እንደሚያሳዩት cycling የአእምሮን የፈጠራ ስራ ያነቃቃል። አምስተኛ፣ በካንሰር እንዳንያዝ ከተያዝንም እንዳንጎዳ ይረዳል። ብስክሌት ማሽከርከር አንዱና ተጨማሪው የጤና ሕክምና ነው ይላሉ። ብስክሌት መንዳት የጡት ካንሰርን ጨምሮ በካንሰር የመጎዳት መጠንን ይቀንሳል። በ2019 እንደ አውሮፓውያን አቆጣጠር በተደረገ ጥናት የጡት ካንሰር ያለባቸው ሰዎች በብስክሌት እንቅስቃሴ ምክንያት የካንሰር የጎንዮሽ ጉዳቶች ድካምን ጨምሮ በአጠቃላይ ሕይወታቸው ላይ የተሻለ ለውጥ እንዲያመጡ አስችሏቸዋል። ስድስተኛ፣ ብስክሌት ቀንህን ጥሩ ለማድረግም ይረዳል። በጠዋቱ በብስክሌት እንቅስቃሴ የተጀመረ ጤናማና ደስተኛ ሆኖ እንዲውሉ ያደርጋል። በጠዋት በመንቃት በብስክሌት መዘዋወር አእምሮንና አካልን ዘና በማድረግ ንቁና ጥሩ የጤና የስራ ፍላጎት እንዲሰማው ያደርጋል። የፈጠራ ስራን ለማሻሻል ይረዳል። ሰባተኛ፣ ብስክሌት የአካባቢን ጤና ለመጠበቅም ይጠቅማል። ብስክሌትን እንደ አማራጭ ትራንስፖርት መጠቀም። በአውሮፓ በቅርቡ በተደረገ ጥናት መሰረት ከመኪና ይልቅ በብስክሌት በቀን አንዴ ለትራንስፖርት መጠቀም ወደ ከባቢ አየር የሚለቀቀውን የካርቦን መጠን በ67% መቀነስ እንደሚቻል ተጠቁሟል። በአየር ንብረት መዛባት የተነሳ በሙቀት መጨመርና በእሳት ቃጠሎ ለምትታመሰው ዓለም ይህ እፎይ የሚያስብል መረጃ ነው። ሌላው በትራፊክ መጨናነቅ ጊዜ ረጅም ሰዓት መኪና ውስጥ ከመቀመጥና ከመጨናነቅ ብስክሌትን ተጠቅሞ በእግረኛ መንገድ ወይም በአማራጭ መንገድ መንቀሳቀስም ብልህነት ነው። ጊዜን በአግባቡ ከመጠቀም አኳያ ማለት ነው።
ስምንተኛ፣ cycling የሰውነት ቅርጽንና አቋምን ለማሻሻል ይረዳል። ሰውነትን በማረጋጋትና ቀጥ ባለ ሁኔታ የሚደረግ የብስክሌት ጉዞ ወይም እንቅስቃሴ አጠቃላይ የሰውነትን ሚዛን ለመጠበቅና ለማሻሻል እንዲሁም አረማመድን ለማስተካከል ይጠቅማል። እንደ ማጠቃለያ፣ ብስክሌት የማሽከርከር ጉዳቱና ጥንቃቄው፣ ዋናው ጉዳቱ ለአደጋ ተጋላጭ መሆኑ ነው። በከተማም ሆነ በገጠር የሚታየው አደጋው ከፍ ያለ እንደሆነ ነው። በ2014 እንደ አውሮፓውያን አቆጣጠር ብቻ እንደ አሜሪካ የትራንስፖርት department ዘገባ 726 የብስክሌት አሽከርካሪዎች የሞት አደጋ ሲደርስባቸው 50,000 የሚሆኑት ደግሞ የአካል ጉዳት ሰለባ ሆነዋል። በየቀኑ ማሽከርከር ይቻላል ብስክሌት፣ ነገር ግን በጥንቃቄና ስሜትን በመቀነስ መሆን አለበት። ቢቻል ደግሞ ከሳምንት አንድ ቀን እረፍት ማድረግ ይመከራል። እንደ ሳይንቲስቶቹ ምክር በተለይ በሚዘጋጉ መንገዶች ላይ ጥንቃቄ ማድረግና የጋለ ስሜትን ማስወገድ አደጋን ይቀንሳል። የጽሁፉ ምንጭ healthonline.com ድረገጽን በመቃረም የቀረበ ነው። አዘጋጅና አቅራቢ ንጉሴ አባት ነበርኩኝ። እግዚአብሔር የዘመኑ ሉቃስን መልካሙን የምንሰማበት ጥሩ ፍሬ የምናፈራበት ያደርግልን። ስላዳመጣችሁኝ አመሰግናለሁ።